ክሩዝ ሚሳኤል ያስወነጨፈችው ሰሜን ኮሪያ ለኒውክለር እየተዘጋጀች ነው። ሰሜን ኮሪያ ባለፉት ጥቂት ቀናት ውስጥ አውዳሚ የሚባለውንና የረጅም ርቀት ተወንጫፊ የሆነውን ክሩዝ ሚሳኤል ተኩሳለች። እነዚህ ክሩዝ ሚሳኤሎችም በፒዮንግያንግ አቅራቢያ ካለ ባህር መውደቃቸውንም ማረጋገጥ ችያለሁ ስትል ደቡብ ኮሪያ ገልጻለች። የአሜሪካና የደቡብ ኮሪያ መከላከያ ሚኒስትሮችም ለዚህ ባለስቲክ ሚሳኤል ትክክለኛ ባህሪና የውድመት መጠን ለማጥናት ጥረት ላይም እንደሚገኙ ተናግረዋል። ዩናይትድ ስቴትስ፣ ጃፓንና ደቡብ ኮሪያ በጋራ ሆነው በባለስቲክ ሚሳኤል ሁሉ የታገዘ ልምምድ ካደረጉ በኋላ ይህንኛው የሰሜን ኮሪያ ምላሽ ወደ ቀጥታ ጦርነት ሊያመራ ይችላል የሚለውንም ስጋት በእጅጉ ከፍ አድርጎታል። ታዲያ ይህንን ተከትሎም ይመስላል ደቡብ ኮሪያ ይህን ነገር መላ እናበጅለት፣ ወደ ጠረጴዛ እንምጣ ብላለች። ሰላም እየተወደዳችሁ፣ ይህ ሰሞነኛ ሰምታችኋል ነው። የኮሪያ ልሳነ ምድር ላይ ያንዣበበውን ስጋትና አደጋ፣ ለሰሜን ኮሪያ ነው የተባለውን የሶስቱ ሀገራት ልምምድና ለሰሜን ኮሪያ የአይዞሽ ድጋፍ የሰጡትን የቭላዲሚር ፑቲንን መልእክት አካተን ብሎም ያልተጠበቀውን የደቡብ ኮሪያን እንደራደር ጥያቄን ጨምረን የዛሬ ትንታኔያችንን ማጠንጠኛ እናድርግ። የኮሪያው ልሳነ ምድር የሀያላኑ ግጭትስ ዋና ስፍራ ይሆን ይሆን? ከተለያዩ የዓለም አቀፍ መገናኛ ብዙሃን ምንጮቻችን ያሰናዳነውን መረጃ እነሆ። ዩናይትድ ስቴትስ በሰሜን ኮሪያ መንግስት ላይ የምታደርሰው ጫና ከጊዜ ወደ ጊዜ በርትቷል። ሰሜን ኮሪያ በቀጣይ የሮኬት ሙከራ ማካሄድ የምትፈልግ ከሆነ የአሜሪካን የጸጥታ ኃይላት ቅድመ መከላከያ ጥቃት ለመፈጸም ዝግጁ መሆናቸውን ኤንቢሲ የተሰኘው የዩናይትድ ስቴትስ ቴሌቪዥን አንድ የአሜሪካን የደህንነት ባልደረባን ጠቅሶ ዘግቦ ነበር። በኮሪያ ልሳነ ምድር አካባቢ በራሪ ሮኬቶችን የጫኑ ሁለት የአሜሪካን መርከቦች በተጠንቀቅ እንደሚገኙም በተጨማሪነት ተዘግቦም ነበር። ይህን መረጃ በተመለከተ ግን የዩናይትድ ስቴትስ መከላከያ ሚኒስቴር ዝርዝር መግለጫ ከመስጠት ተቆጥቧል። ቻይናና ሩሲያ በበኩላቸው ሰሜን ኮሪያ ምንም አይነት ጠብ ጫሪነትን እንዳታሳይ የፒዮንግያንግ መንግስትን አስጠንቅቀው ሲናገሩ፣ የሰሜን ኮሪያ ምክትል የውጭ ጉዳይ ሚኒስተር ሃንሶንግ ራዮል ሰሜን ኮሪያ ሳትሆን ዩናይትድ ስቴትስ ናት ጠብ ጫሪዋ ሲሉ ተናግረው ነበር። ይህ ከፍተኛ ጫና ላይ ደርሶ የነበረ የቃላት ምልልስና የጦር እንቅስቃሴ መጠጋት ከ5 ዓመታት በፊት ነበር። ዛሬ ነገሩ ተቀይሯል። ሰሜን ኮሪያ ሮኬቶችን ሳይሆን የምትሞክረው እንደ ባለስቲክ ሚሳይሎች ያሉ ሀገር አቋራጭ መሳሪያዎችን ነው። ዛሬ ላይ አጋሬ ናት የምትላትን ደቡብ ኮሪያን ብላ ሳይሆን አሜሪካ ጦሯን ሰብቃ የተጠጋችው ለራሷም ሕልውና ስትል ነው። የሰሜን ኮሪያ ሚሳኤል የአሜሪካ ከተሞችን በሚገባ የሚመታ ነው። ዛሬ ላይ ሰሜን ኮሪያ አሜሪካንን የመግጠምና የመምታት አቅምና ኃይል አለኝም እስከ ማለትም ደርሳለች። ነገሩ ከዛሬ 5 ዓመት የተቀየረው በሰሜን ኮሪያ ኃይል ብቻ አይደለም። የዓለም የፖለቲካ አሰላለፍም ፍጹም ተቀይሯል። ሩሲያና ቻይና ያን ጊዜ ጠብ ጫሪ ድርጊት አትፈጽሚ ብለው እሷንም የሚገስጹበት አሰላለፍ ነበረ። ዛሬ ግን ያ አይነት አሰላለፍ የለም። ይልቁንም የጦር መሳሪያ ሊያስታጥቋት ሁሉ እየተዘጋጁ ነው። ለዚህ የቭላዲሚር ፑቲንን ሰሞነኛ የድጋፍ ድምፅ መስማት ይቻላል። ከጃፓን ነፃ የወጡበትን ዓመታዊ በዓል በተለያዩ ጊዜያት የሚያከብሩት ሰሜን ኮሪያና ደቡብ ኮሪያ ከሰሜኑ ጋር ናትና ሩሲያ መልእክት ልካ ነበር በፕሬዝዳንቷ በኩል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ሀገራቸው ከሰሜን ኮሪያ ጋር ያላትን የሁለትዮሽ ግንኙነት ታጠናክራለች ነው ያሉት። ፑቲን የሰሜን ኮሪያን የነጻነት ቀን በዓል አስመልክተው ለመሪው ኪም ጆንግ ኡን የእንኳን አደረሳችሁ ደብዳቤ ጽፈው ነበር። ታዲያ በደብዳቤው ሁለቱ ሀገራት በጋራ አጠቃላይና ገንቢ የሁለትዮሽ ግንኙነታቸውን ሊያጠናክሩ እንደሚችሉ መግለጻቸውን የኮሪያ ዜና አገልግሎት ዘግቧል። ይበልጥ ሊያጠናክሩት የሚፈልጉት ግንኙነት በሀገራቱ ፍላጎት ላይ የተመሰረተ እንደሚሆን በደብዳቤያቸው የገለጹት ፑቲን ይህ መሆኑ በኮሪያ ልሳነ ምድር፣ በሰሜን ምስራቃዊ እስያ ቀጠና ጭምር ያለውን ሰላምና መረጋጋት ይበልጥ ለማጠናከር ሊረዳ ይችላል ብለዋል። በዓሉ ኮሪያ ከጃፓን አገዛዝ ነጻ የወጣችበትን ቀን በዓል ለማስታወስ በየዓመቱ በፈረንጆቹ ነሐሴ 15 ይከበራል። ሆኖም ሁለቱም ኮሪያዎች በተለያየ ቀን ነው የሚያከብሩት። በሰሜን ኮሪያ ለ77ኛ ጊዜ ከቀናት በፊት በወታደራዊና በተለያዩ ሌሎች ስነ ስርዓቶች ተከብሮ አልፏል። ጃፓን ከ1910 እስከ 1945 ድረስ የኮሪያ ልሳነ ምድርን ገዝታለች። ሆኖም አሜሪካን፣ ብሪታንያን፣ ሶቪየት ህብረትንና ቻይናን ያካተተው ጥምረት Allied Power በሁለተኛው የዓለም ጦርነት የተቀዳጀውን ወታደራዊ ድል ተከትሎ አገዛዟ ሊያበቃ ችሏል። ያ ቢሆንም ዛሬ ላይ የዓለም ፖለቲካና የኃይል አሰላለፍ ግልብጥብጡ ወጥቷል። ጃፓንና ብሪታንያ እንዲሁም አሜሪካ ጋር ህብረት ፈጥራ ጽዋ ስትጠጣ አንድ ቻይናና ሩሲያ የያኔዋን አንድ የዛሬዋን ሁለት ኮሪያ የሆነችውን ሀገር አካተው ሌላ የኃይል አሰላለፍ ፈጥረው ገብተዋል። በዓለም ከሚደርስባት መገለልና ብቻ መቅረት ወጥታ ዛሬ ላይ ሁለት ጠንካራና ብርቱ ክንድ የሚሆናት ጋሻ ያገኘችው ሰሜን ኮሪያ ኃይሏና ተሰሚነቷ እጅግ እየጠነከረ የመጣ መስሏል። ከቀናት በፊት ጃፓንና ደቡብ ኮሪያ በጋራ ሆነው ከፍተኛ የሆነ የጦር ልምምድ ቢያደርጉም የኮሪያ ምላሽ እኛም ቤት እሳት አለ ሆኗል ምላሹ። ሰሜን ኮሪያ ሚሳኤል በዚህ ዓመት ብቻ የዓለምን ብሎም በራሷ ተይዞ የነበረውን በርካታ ሚሳኤሎች የመተኮስ ክብረ ወሰን ሰብራለች። በ6 ወራት ውስጥ ብቻ ከ18 በላይ የረጅም ርቀት አደገኛ ሚሳኤሎች ተኩሳለች። ማንም ሀገር እንዲህ አድርጎ አያውቅም። ታዲያ ከሰሞኑ ልምምድ በኋላ የበለጠ አውዳሚ ባለስቲክ ሚሳኤሎችን ያስወነጨፈችውን ሰሜን ኮሪያን ደቡብ ኮሪያ በኃይል ብቻ ማነጋገር ትርፉ ቅውሰት ነው ያሉ መስለዋል። አሁን ከሰሜን ኮሪያ ጋር መደረግ ያለበት ንግግር የሰላም እንጂ ጡንቻ ማሳያና መለካከያ ሊሆን አይገባም ብለው ወደ ጠረጴዛ ሊያመጧቸውም ተማጽነዋል። የፕሬዝዳንቱ ንግግር ሰሜን ኮሪያ ሁለት ባለስቲክ ሚሳይሎችን በተኮሰች በሰዓታት ውስጥ የተሰማ ነበር። እናም ጉዳዩን በሚገባ ተረድተው የወሰኑት የብልህ ውሳኔ ነው ሲባልላቸው፣ አንዳንዶች የሰሜን ኮሪያን አስፈሪ አቅም ያገናዘበ ነው ሲሉም ተደምጠዋል። ወደ ስልጣን ከመጡ የመጀመሪያ 100 ቀናትን ያገባደዱት የደቡብ ኮሪያ ፕሬዝዳንት ግን በንግግራቸው ስለተተኮሰው ሚሳኤል ያነሱት ነገር አልነበረም። የደቡብ ኮሪያ መከላከያ ግን ጎረቤት ኮሪያ ተኩሱን ማድረጓን ለሕዝብ መረጃ ሰጥቷል። ፕሬዝዳንቱ ዮን ለሰሜን ኮሪያ ማባበያም ሲያቀርቡ ሰሜን ኮሪያ የኒውክለር ፕሮግራሟን የምታቋርጥ ከሆነ ጠንካራ የሆነ የኢኮኖሚ ትብብር ለማድረግ ቃል እንገባለንም ብለዋል። ፒዮንግያንግ ከጸብ ይልቅ ወደ ንግግር ወንበር እንድትመጣም ጥሪ አቅርቧል። የሰላም ንግግሩ በሀገራቱ መሪዎች መካከል ባይሆን እንኳን በሚመለከታቸው ከፍተኛ ባለስልጣናት መካከል መደረግ እንደሚችል ፕሬዝዳንቱ ሀሳብ ሰጥተዋል። ነገር ግን አሉ ፕሬዝዳንቱ፣ ውይይታችን ፍሬ የሚኖረውና ጥቅም የሚያስገኝ መሆን አለበት ነው ያሉት። ሰሜን ኮሪያን የኒውክለር መሳሪያ ማበልጸጉን እንድታቆም የሚያደርገውን ንግግር 2019 ላይ ተቋርጦ የቀረ ሲሆን፣ ሰሜን ኮሪያ ኒውክለር መሳሪያ ራሴን የምከላከልበት ጋሻዬ ነው፣ ይህን የራስ መከላከያዬን ጋሻዬን ደግሞ ለድርድር ወይም ለንግድ ሽያጭ አላቀርብም ስትል ወስና ነበር። ያም ቢሆን ግን በተደጋጋሚ ከምዕራባውያን የተጣለባትን የኢኮኖሚ እቀባ ግን እንዲነሳ መጠየቋ የሚታወስ ነው። ሰሜን ኮሪያ አሁን ላይ የረጅም ርቀት ሚሳይሎችን አከታትላ ከመተኮስ ባለፈ ከ2017 ጀምሮ የወጠነችው ኒውክለር ቦምብ የማፈንዳት ሙከራ እቅዷን ገፍታበታለች። በዚህም በቅርቡ ልትሞክረው ትችላለች የሚለው ስጋት የበለጠ አካባቢውን ሰቅዞ ይዞታል። ሰሜን ኮሪያ ሮብ ዕለት ያደረገችው የሚሳኤል ተኩስ ከሰሞኑ አሜሪካ፣ ጃፓንና ደቡብ ኮሪያ በጋራ የጀመሩትን የወታደራዊ ልምምድ ምክንያት ያደረገ ነው የተባለ ሲሆን፣ የደቡብ ኮሪያው ፕሬዝዳንት ዩን በንግግራቸው ደቡብ ኮሪያ የኒውክለር ፕሮጀክቷን ብታቋርጥ ሀገራቸው የደህንነት ዋስትና መስጠት እንደማትችል ግን በግልጽ ተናግረዋል። ያም ቢሆን ሰሜን ኮሪያ ውስጥ ያለው መንግስትና የስልጣን ጉዳይ ተጠብቆ እንዲቀጥል እንደሚደግፉ ገልጸዋል። ይህን መሰል ማባበያዎችና ቃሎችን ከዚህ በፊት ሰምታ የምታውቀውና ቃል ታጥፎ የተከዳችው ሰሜን ኮሪያ የአሁኑንም ሀሳብና ወደ ጠረጴዛ ዙሪያ መሳሪያ ማምረትሽን አቁመሽ የሚለውን ጥሪ የምትቀበለው አይመስልም። በተለይ ደግሞ ሁለት ሀያል አጋር አግኝታለችና የኒውክለር ጦር መሳሪያውንም በቅርቡ ሙከራ ታደርጋለች ተብሎ ተፈርቷል። ለዚህ ምላሽ ምናልባትም ከእነ አሜሪካና ጃፓን ወገን ከተሰጠ የሀያላኑ የፍልሚያ ሜዳ አሁንም የኮሪያ ልሳነ ምድር ትሆን ይሆናል። ውድ ቤተሰቦቻችን፣ የዛሬው መሰናዷችን ይህን ይመስል ነበር። መሰናዶን ከወደዳችሁት like፣ ሀሳብ አስተያየት ካላችሁ comment፣ መሰል መሰናዶዎች እንዲደርሷችሁ subscribe ማድረጉን አይርሱ። ሰላም በምድራችን ላይ ይስፈን። ሰላም።